በሕግ ማስከበርና በህልውና ዘመቻ ላይ በቁጥጥር የዋሉና እጃቸውን ለመከላከያ ሰራዊት በሰላም የሰጡ የልዩ ኃይልና የሚሊሻ አባላት የተሰጣቸውን የታድሶ ስልጠና አጠናቀቁ። በስልጠናው ማጠቃለያ ላይ በአዋሽ አርባ ወታደራዊ ማሰልጠኛ የተገኙት የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ የታድሶ ስልጠና ከወሰዱ የልዩ ኃይልና የሚሊሻ አባላት ጋር በወቅታዊ ጉዳዮችና በወሰዱ ስልጠናዎች ላይ ያተኮረ ውይይት አድርገዋል። በአሸባሪው ቡድን ገንዘብ ተከፍሏቸው የሐሰት ወሬ እየፈበረኩ የሚሰሩ አምደኞችና የጥቅሙ ተጋሪዎች ትግራይን መልሶ ለማቋቋም በሚደረገው ጥረት ላይም ይሁን ህዝቡን ወደ ቀድሞ ህይወቱ ለመመለስና ለመደገፍ ምንም አይነት ተነሳሽነት የሌላቸው፣ ይልቁንም በትግራይ ወጣቶች ደምና ህይወት ማትረፍና መክበር የሚፈልጉ ብሏቸዋል። የመከላከያ ሰራዊት በጢሻና በየጎሬው ተደብቀው በጣረሞት ላይ ያሉትን በጣት የሚቆጠሩ ሽፍታዎች እያሰሰ በመደምሰስ ላይ እንደሚገኝ የገለጹት ሜጀር ጀነራል መሐመድ ተሰማ እነዚህ ሽፍታዎች እያጣጣሩ ባሉበት ወቅትም ከተደበቁበት ጎሬ ብቅ እያሉ አይናቸውን በጨው አጥበው ህዝብን ለማደናገር የሐሰት ፕሮፓጋንዳ ሲነዙ እናያለንም ብለዋል። በአሁኑ ወቅትም የመከላከያ ሰራዊት በትግራይ ክልል ሰብአዊ ድጋፍ ለሚሹ ወገኖች እርዳታ እንዲደርስና መደበኛ የዕለት ተዕለት የማህበራዊ እንቅስቃሴያቸው በአሸባሪ ህወሓት እንዳይስተጓጎል ግዳጁን በቁርጠኝነት እየፈጸመ ይገኛልም ነው ያሉት። ከመከላከያ የደረሰ መረጃ እንደሚያመለክተው ሜጀር ጀነራል መሐመድ ተሰማ የታድሶ ስልጠናቸውን ያጠናቁ የልዩ ኃይልና የሚሊሻ አባላት ወደ ክልሉ ሲመለሱ ህዝብና ሀገርን ከአሸባሪ ህወሓት በመጠበቅ በክልሉ የተገኘውን ሰላም ለማስቀጠልና ትግራይን መልሶ ለማቋቋም በሚደረገው ጥረት ላይ የበኩላቸውን ሚና ሊወጡ ይገባል ብለዋል።